እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል ራእይ መጽሐፍ ላይ ይገኛል። ምዕራፍ 2 ከቁጥር 9 ጀምሮ እስከ 11 ያለውን ያነበብኩት የዮሐንስ ራእይ ምዕራፍ 2 ከቁጥር 9 ጀምሮ እስከ 11 ነው። ሰምርኔስ ለምትባል ቤተክርስቲያን የተነገረ ነው። Direct በእሷ ቤተክርስቲያን ዙሪያ አይደለም የምናገረው፣ ግን ርዕስ የሚሆነኝን ቃል ከዚህ ለመውሰድ ነው። የምናገርበት ርዕስ አሸናፊ አማኝ ማን ነው በሚል ነው። አሸናፊ አማኝ ማን ነው በሚል ነው የምናገረው። ለዚች ቤተክርስቲያን በመጽሐፍ ቅዱስ ውስጥ በተለይ እነኚህ ሰባቱ በእስያ ለነበሩ አብያተ ክርስቲያናት ጌታ ኢየሱስ በራእይ ተገልጦ የተናገረው ነው። ለዚች ቤተ ክርስቲያን የተነገረው ግን በጣም ለየት ያለና የሚያስገርም ነገር አለው። ምንድን ነው የሚያስገርመው ካላችሁኝ፣ በመከራህንና ድህነትን አውቃለሁ ይላቸዋል። እቺ ሰምርኔስ የምትባለው ቤተ ክርስቲያን በከባድ መከራና ፈተና ውስጥ ነች። መከራን አውቃለሁ፣ ድህነትን አውቃለሁ ይላቸውና ነገር ግን ባለጠጋ ነው ይላቸዋል። ይሄ ሁለት የሚጋጭ ነገር paradox የሚሉት አይነት ነው። በዚህ በኩል አዎ፣ በዚህ በኩል አይደለም የሚል ሁለቱን አንድ ጋር ያያያዘ ነው። ምክንያቱም መከራህንና ድህነትህን ብሎት ግን ባለጠጋ ነህ ይላል። ድሃ ነህ ብሎታል እኮ already፣ ግን ደግሞ አይደለህም ይላል። ምንድን ነው ይሄ አባባል? Physically ወይም በሚታየው አኳኋን የሰምርኔስ ቤተክርስቲያን ድሃ ነች። የሚታይ የሚቆጠር ገንዘብ የላትም። ሀብታም ከሚባሉት እንደነ ሎዶቅያ አይደለችም። ነገር ግን ጌታ ምንድን ነው የሚነግራት? እኔ ግን አብሬሻለሁ ነው የሚላት። አሜን በሉ እስቲ። ከሀብት ሁሉ የሚበልጥ ሀብት የጌታ ካንቺ ጋራ መሆን ነው። አሜን በሉ እስቲ። ኢየሱስ የተባረከ ይሁን። ጌታ ካንተ ጋራ ከሆነ በምድር ላይ ካሉ ታላላቅ ሀብታሞች ኃያላን አንተ ሀብታም ነህ። ሃሌሉያ። ምክንያቱም እዚሁ ምዕራፍ 3 ላይ ቁጥር 20 አካባቢ ሄዳችሁ ስታነቡ ራእይ ላይ ስለ ሎዶቅያ የተነገረው ከፍ ብሎ እንዳውም ከቁጥር 17 አካባቢ ስታነቡ ምንድን ነው የሚለው? ሀብታም ነኝና ባለጠጋም ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ ነው ደግሞ እሷ ነው የሚላት። እሷ ምንድን ነው የምትለው? ሀብታም ነኝ፣ ባለጠጋ ነኝ፣ አንድም አያስፈልገኝም ነው የምትለው። እሷ ደግሞ በሚታየው ነገር የተሟላ የሞላላት የተረፋት፣ አገልጋዮቹ በጣም በጥሩ በተመቸ ሶፋ ላይ የሚቀመጡ፣ እንግዲህ ቸርቻቸው በጣም ዘመናዊ የሆነ፣ አገልጋዮቻቸውን በጥሩ ሁኔታ የሚይዙ፣ አለባበሳቸው ጥሩ፣ ዘመናዊ ዘመናዊ መኪና የሚይዙ ብለን እንግዲህ በዛሬ ማስቀመጥ እንችላለን። ሀብታም church ናት። ግን ጌታ ምን አለ መሰለህ? ይኸው ሀብታም ነኝና ባለጠጋም ሆኛለሁ አንድስ እንኳን አያስፈልገኝም የምትል ስለሆንክ እኔ ግን ሳይ አለው ድሃ ምስኪን የተራቆትክ አይነ ስውር እንደሆንክ እኔ ግን አያለሁ አለ። አያስደነግጥም? ይሄ ደግሞ ይኸው ድሃ ምስኪን የተራቆትክ ደግሞም እማታይ አይነ ስውር እንደሆንክ ነው እኔ የማይህ አለው። ይልቁንም አለው ኩል ከኔ እንድትገዛ እመክርሃለሁ አይል ዓይንህን የምትኳለውን ኩል። ከዛ ዝቅ ብሎ ምን ይላል? ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ። ለካ ሀብታሟ ቤተክርስቲያን ጌታን አስወጥታለች። የሚያስደነግጥ ነው። በር ላይ ቆሜ በስሙ church ምናምን church ተብላ ቤተ ክርስቲያን የሚል ስያሜ ያላት፣ ኢየሱስ ግን በዛ የለም። ከዚህ በላይ ድህነት ታዲያ ምን አለ? ይሄ አስደንጋጭ ነው። እና ወገኖቼ ምን ይላታል ታዲያ ለዚች ቤተ ክርስቲያን? ልትቀበለው ያለህን መከራ አትፍራ ይላል። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹ በወህኒ ሊያገባቸው አለው፣ 10 ቀንም መከራን ትቀበላላችሁ፣ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል። አሁን የሆነ ሰው ቢሆን ያለው ይሄን እንደው ምንም አይደለም። እግዚአብሔር ግን እንዲህ ማለቱ አይገርምም? ልትቀበል ያለህን መከራ ብሎ ሲል አሁን ቀጥሎ የምትጠብቁት ምንድን ነው? ብትናረግልሃለሁ ልጄ አይደለም expect የሚደረገው። ምክንያቱም መከራው እንዳይነካ ከለክልልሃለሁ ነው እግዚአብሔር ከሆነ የሚናገረው። ግን ምን አለ እሱ? ልትቀበል ያለህን መከራ አትፍራ ሲለው 10 ቀን አለው አይቻለሁ። ወህኒ ቤት ሊጥላችሁ ነው ከእናንተ አንዳንዶቹ መከራ ልትቀበሉ ነው አለውና ነገር ግን እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል። እኔ ጸንተህ እስከ መጨረሻው እንድትቆም እፈልጋለሁ አለና በተለይ ለዛሬ ርዕሴ የሚሆነኝ ሐሳብ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው የሁለተኛው ሞት አይጎዳም አለ ይላል። ድል ለነሳው ወይም ድል የነሳውን ይላል። እዚህ ራእይ ላይ ለሰባቱም አብያተ ክርስቲያናት ተደጋግሞ የተነገረ ሁለት ቃል አለ። እነሱም አውቃለሁ የሚለው ቃልና ድል ለነሳው የሚል ነው። ሁለቱም ቃላት በሰባቱም አብያተ ክርስቲያናት ከኤፌሶን ጀምሮ እስከ ሎዶቅያ አሉት ቤተ ክርስቲያን ላይ አለ። አየህ፣ ይሄ አንድ ነገር መቼም ጥሎልን ያልፋል። ጌታ ያውቃል። አሜን በሉ እስቲ። ያውቃል። ያለሽበትን ሁኔታ ያውቃል። የምታልፍበትን የህይወት ጫና ያውቃል። ያውቃል። አውቃለሁ አላቸው። ይኸው ድህነትና መከራ ነው። አሁን በተለይ ለዚች ቤተክርስቲያን መከራህን ብሎ አውቃለሁ ይለዋል እና አውቃለሁ ካለ በኋላ ግን ድል ለነሳው ይላል። ይሄ ድል ለነሳው የሚለውን ቃል ነው የፈለግኩት። በተለይ አሸናፊነት የሚለው ቃል እንደምታውቁት ድል መንሳት ማሸነፍ የሚለው ቃል አንድ ነው። ምንድነው ታግለው ግን ድል የነሱት? ምንድነውስ ቤተክርስቲያን ታግላ ድል እንድትነሳ የሚጠበቅባት? ታግላ የምታሸንፈው ምንድን ነው? አሸናፊ አማኝ ማን ነው? ምንድን ነው? በምንስ ነው የሚለየው? እነኚህን ነው እንግዲህ ሰሞኑን በዚህ የምናየው። እግዚአብሔር አሸናፊ አማኞች እንድንሆን ይፈልጋል። አሜን። ይሄ ሲባል ጌታ እንደው ዝም ብሎ ሁሉ ነገር ጋር እያጋፈጠን ተወጡት ይለናል ማለት አይደለም። Already ጌታ ያሸነፈውን ዓለም ላይ ነው የምንኖረው። ይኸውላችሁ ደህንነት ስትማሩ ተምራችኋል ብዙዎቻችሁ። ሰይጣን፣ ዓለም፣ ስጋ የአማኝ ፈተና ነው ተብሎ አይደለም? አማኝን የሚፈትኑት የሚታገሉት እነኚህ ናቸው ተብለዋል። ልክ ነው። ግን በአሸናፊነት እንድንኖር እግዚአብሔር በሁሉ ላይ የበላይ ሆነን እንድንወጣና እንድንገባ ይፈልጋል። ምንድን ነው ታዲያ ለአሸናፊነት የሚያበቃን ወይም ድል አድራጊ ክርስቲያን ሆነን እንድንኖር የሚያደርገን ምንድን ነው? ይህን ስንል ተሸናፊ አማኞችም አሉ። ብዙ ጊዜ ያነሳሉ። እንደውም ተሸናፊ፣ ተከላካይ፣ አጥቂ ክርስቲያኖች ወይም አሸናፊ ክርስቲያኖች አሉ በቤተ ክርስቲያን ብለን። አልቃሻና ሐዘንተኛ፣ ግራ የገባው፣ የሚቆዝም፣ የጨለመበት አይነት ሁል ጊዜ አይነት እንደዛ አይነት life እንድንኖር እግዚአብሔር አይፈልግም። ለምን? የተከተልነው እግዚአብሔር ነዋ። ሃሌሉያ! አሸናፊ አምላክን የተከተልነው። እንዴት ሰው እግዚአብሔርን ተከትሎ ተሸናፊ ይሆናል? እንዴት ሰው እግዚአብሔርን ተከትሎ ተስፋ የቆረጠ ሰው ይሆናል? ክርስቲያን ተስፋ አይቆርጥ የሚባለው እኮ አባባል ዝም ብሎ እንዳይመስላችሁ፣ ተስፋው እግዚአብሔር ስለሆነ ነው። እና በመጽሐፍ ቅዱስ ውስጥ በተለይ ከብሉይ ኪዳን ነው አንድ ታሪክ ላይ ነው ቆም ብዬ የምናገረው፣ ግን በዛ ታሪክ ውስጥ እኛም ራሳችንን እንደምናይበት ስለማምን ነው። እስቲ ዘሁልቅ 13:30 ላይ እናውጣ። ዘሁልቁ ምዕራፍ 13። እሺ፣ ከቁጥር 25 ጀምሮ እንዲያያዝ ባነበው ጥሩ ነው። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳ እና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤል ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተማዎቹም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚህ የኤናቅን ልጆች አየን።
በደቡብም ምድር አማሌቅ ተቀምጧል። በተራሮችም ኬጢያዊውና ኢያቡሳዊ አሞራዊውም ተቀምጠዋል። ከነዓናዊውም በባህር ዳርና በዮርዳኖስ አጠገብ ተቀምጧል። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለን፣ እንውጣ እንውረስ አለ። ከእርሱ ጋር የመጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለ ሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ሰዎች ናቸው። በዛም ከኔፍሊም ወገን የሆኑ ኔፍሊም የኤናቅን ልጆች አየን። እኛም በዓይናቸው ግምት እንዳንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ ይላል። ይሄ አንደኛ ነጥብ ለምትይዙ ሰዎች የአሸናፊ አማኝ ማን ነው ለሚለው አንደኛ እይታው የተለየ የሆነ ነው። እይታው የተለየ ነው። አሸናፊ አማኝ ከ majority ው ወይ ከብዙሃኑ ጋር አብሮ የሚያይ አይደለም። በዚህ ክፍል ላይ እንግዲህ ምዕራፍ 13 ዘሁልቁ ማለት ነው። ሙሴ ከቃዴስ በርኔ 12 የነገድ አለቆች ከእያንዳንዱ ነገድ አንዳንድ ሰው ለስለላ ምድሪቱ ምን ትመስላለች ሂዱና እዩ ብሎ ላካቸው ይላል። በዛ ሄደው ግን ወደ አንድ ከተማ ነው የገቡት፣ ወደ አንድ ምድር ነው የገቡት። ደግሞም መረጃ ይዘው ነው የመጡት። በጣም የሚገርመኝ በተለይ የአስሩ ሰላዮች ነገር በጣም የሚደንቀኝ ምን መሰላችሁ? መጥተው ሲናገሩ የተናገሩት ነገር ሄደን ሰልለን መጥተናል አሉ ከ40 ቀን በኋላ። እሺ እንዴት ነበር ተብለው ሲጠየቁ ሄደን ያየናት ምድር አሉ እውነትም ወተትና ማር የምታፈስ ምድር ናት አሉ። እግዚአብሔር ያለው ይሄንን ነው። ወተትና ማር ወደምታፈስ ምድር አስገባችኋለሁ ነው ያለው። ይሄው አሉና ደግሞ ፍሬዋም አሉ ፍሬውንም ይዘን መጥተናል አሉ። በጣም በመሎጊያ ልክ እንደ ታቦት ነው ተሸክሞ በነገራችን ላይ ፍሬውን ይዘው የመጡት ከክብደቱ የተነሳ ለማሳየት። ግን አፍራሽ ነገር ይዘዋል ጎን ለጎን። ልክ ነው እግዚአብሔር ያለው ምድር እንደዛ ነው፣ ሙሴ እንደተናገረው ነው፣ መልካም ነው አሉና ግን ሌላ አፍራሽ ነገር ይዘው መጡ። ምን የሚል? በዛ ግን ያየናቸው የኤናቅን ልጆች ኃያላን ከኔፍሊምስ ወገን የሆኑትን አየን። ስለዚህ ምድሪቱን ልንወርስ አንችልም፣ እንዳውም የሚኖሩባትን ሰዎች የምትበላ ምድር ናት አሉ ይላል። ይኸው ብዙ ጊዜ ሰዎች የሚሰሙት information ወይም የሚያዩት ነገር እንዴት ተጽዕኖ እንዳለው ተመልከቱ። አሁን እነኛ 10ሩ ሰዎች መጥተው ይሄንን በማለታቸው ምክንያት እንዳለ ማህበሩን አደከሙት፣ አዛሉት፣ በቃ ተስፋ አስቆረጡት። ግን የሚናገሩት ነገር ቅድም እንዳልኩት እርስ በርሱ የሚጋጭ ነው። አንደኛ ወተትና ማር የምታፈስ ናት ብለዋል። አዎ፣ ምድሪቱ ደግሞ አሁን የሚበላ ነገር ነው መቼም ወተትና ማር አይደለም። እነሱ ደግሞ ምን ይላሉ? ቀጥለው ምድሪቱን የምትበላ ነች ይላሉ። ደግሞ ምድሪቱ የሚኖሩባትን ሰዎች የምትበላ ምድር ናት ይላሉ። እነሱ ሄደው አይደል የመጡት? መች በላቻቸው? አየህ፣ አንዳንዴ ችግርህን በቃ በደንብ አድርገው ሰዎች እንዲረዱልህ ወይም እንዲረዱልሽ ብለሽ ከአቅም በላይ ችግሩ ራሱ ከሚያውቀው አቅም በላይ የምንሰጥበት ጊዜ አለ። ይሄ በጣም አሳዛኝ ነገር ነው። አማኝ እይታው የተስተካከለ መሆን አለበት። የሚያየውንና የማያየውን መምረጥ አለበት። የምታየው ነገር ተጽዕኖ ያደርግብሃል። የምትሰሚው ነገር ተጽዕኖ አለው። ዝም ብለሽ መስማት የለብሽም። ያገኘሽውን information አየህ መምረጥ አለብን። ካሌብ ግን የሚገርማቸው ስለ ታላላቅ ሰዎች ስለ ኃያላን ምናምን አይደለም የሚያወራው። እንውጣ እንውረስ ነው የሚለው። እግዚአብሔር ያወርሰናል ይላል። አሜን ትላለህ ወይ? ያመንኩት ድሮም ነው የሚለው። አሁን ካሌብን interview ብታደርጉት ድሮም እኔ ጉልበቴን ተማምኜ አይደለም የወጣሁት፣ ያወጣኝ እግዚአብሔር ነው፣ የሚያስገባኝ እግዚአብሔር ነው ነው የሚለው። ሃሌሉያ! እስቲ ክብር ታመጡለታላችሁ ለዚህ ጌታ። ኢየሱስ የተባረከ ይሁን። እዚህ ክፍል ላይ እይታ አንድ አገር ሄደው እኮ ነው ግን የተለያየ ነገር ይዘው የመጡት። አያችሁ፣ አንድ አገር ገብተው አንድ አይነት ነገር አይተው ሲመለሱ ግን የተለያየ ነገር ይዞ መመለስ ይቻላል። አዎ፣ እይታ ያለው ውስጥህ ነው፣ ውስጥ ነው፣ ውስጥሽ ነው የምታየው፣ የምትፈልገው ነው የምታየው። እነኛ ሲያዩ የሚያዩት ወታደሮቹን፣ የወታደሮቹን ጥንካሬ፣ ምን ያህል ቁመታቸው ረጃጅም እንደሆነ፣ የያዙትን ሰይፍ ምናምን፣ ግንቡን አጥሩ ምናምን አይተው በቃ ይሄማ እንዴት ይገባላል። እነኛ ግን የሚያዩትስ እግዚአብሔር የነገራቸው እውነትም ወተትና ማር የምታፈስ ምድር፣ እውነትም ከነአን፣ እውነትም እግዚአብሔር የነገረን ነው የሚሉት። ስለዚህ ይኸው በእግዚአብሔር ድምፅ ላይ ከቆምክ ትገባለህ። ሰይጣን በሚነግርሽ information ከተሞላሽ ግን መንገዱ ይሰናከላል። ምርጫ ነው። ብዙ ጊዜ ተናግሬ ያውቃለሁ። ይሄ ነገሮችን የምናይበት ይሄ perspective የሚባለው I think ቆይቷል እንጂ ነግሬያችኋለሁ። አንድ አባት ሁለት ልጆች ነበሯቸው እና ልጆቹ አድገው ስራ ያዙ፣ ትልልቅ ሆኑ። ትልልቅ ሲሆኑ አንደኛው በጣም በሀገሪቱ ላይ ታዋቂ፣ ትልቅ በትምህርትም በሀብትም ብቻ በሀገሪቱ ላይ ስመጥር የሆነ ሰው ሆነ። አንደኛው ግን ሰካራምና druggist ሆኖ በቃ alcoholist ሆኖ መንገድ ላይ የሚተኛ homeless ሆነ። እና መንታ ናቸው ደግሞ ሁለቱ፣ አንድ ጋር የተወለዱ ልጆች ናቸው ከአንድ አባት ከአንድ እናት። እና ጥናት research ማድረግ ሰዎች ፈለጉ። እንዴት ሰው identical twins ሆነው አንደኛው እንደዛ አይነት high position ይሆናል፣ አንደኛው ደግሞ እንዴት homeless ይሆናል? ምንድን ነው የዚህ ነገር ሚስጥር ብለው interview ለማድረግ ሄዱ እና መጀመሪያ homeless ኡን አገኙት። ምንድን ነው ሚስጥሩ? ለምንድን ነው እንደዚህ homeless የሆንከው፣ alcoholist የሆንከው፣ እንደዚህ drug ውስጥ የገባኸው ምንድን ነው ሲሉት በአባቴ ምክንያት ነው አለ። እንዴት? አባቴ ጠጪ ነበረ። እየጠጣ እየመጣ ሁል ጊዜ ማታ ማታ እናቴን ይደበድባል፣ እኛን ደጅ ሁሉ ያስወጣናል። በጣም ግፍ ሲሰራብን ነው የኖረው አለ። ከዚህ የተነሳ እኔ ሳያደግኩት ያንን ስለሆነ በዛው መንገድ ቀጥያለሁ አለ። Okay፣ እና ይሄንን የተማርከው ከአባት ነው ሲሉት አዎ አለ። እዚህ እንድደርስ ያደረገህ አባት ነው? አዎ። Okay አሉና ደግሞ ያንን በጣም ሀብታም ትልቅ ቦታ ላይ የሚሰራውን የአንድ መስሪያ ቤት ዋና ኃላፊ ነገር የሆነውን ሰው ሄዱና እዚህ እንድትደርስ ምክንያት የሆነህ ማን ነው ሲሉት አባቴ ያለ። ሰምታችኋል? አባቴ ነው አለ። እሱም እንዴ ትንሽ ተጠራጠሩና ያ homeless ኡ ያ እንደዚህ የሚወድቀው ምናምን ያንተ ወንድም ነው አይደለም አሉት። አዎ። እሱ እኮ ስለ አባቴ የነገረን ሌላ ነው አሉ። ምን አላችሁ አለ። አባትህ ሰካራም እንደሆነ፣ ማታ ማታ እናትን ይደበድብ እንደነበር፣ እናንተን ሁሉ ደጅ እየጎተተ ያወጣችሁ እንደነበር ነው የነገረን ሲሉ አዎ ልክ ነው አልዋሸም አለ። እና ሲል ሰካራም መሆን የሚያመጣውን ውጤት እኔ ከአባቴ ስለተማርኩ፣ አየህ፣ ሰካራም መሆን የሚያመጣው ውጤት እንዴት ክፉ እንደሆነ ስለገባኝ ሰካራም መሆን የለብኝም ብዬ ተማርኩ ከአባቴ አለ። አየህ፣ አሁን የምትማረው ምንድን ነው ነው የምታየው ምንድን ነው ነው? ያየኸውን ሁሉ ውሰደው ነው እንዴ የተባለው? ተምረህበት የምታልፈዋል። ኦ ለካ ክፉ መንገድ እንዲህ አይነት ውጤት አለው፣ ክፉ አካሄድ ለካ እንዲህ አይነት የህይወት መጨረሻ ያመጣል ብለህ መንቃት አለብህ ነው የሚለው። ስለዚህ እነኚህ ሰዎች እይታቸው 10ሩ የተበላሸ ነበር። በእግዚአብሔር ቃል ላይ የቆመ እይታ አልነበራቸውም። Physically በሚያዩት ነገር የተወሰዱ ነበሩ። ከሁሉም የገረመኝ ይሄ Nephilims፣ አሁን አንዳንዴ መጽሐፍ ቅዱስ ትምህርት ቤት እንደ መከራከሪያ ያነሱታል ይሄን ሀሳብ። ኔፍሊምሶች በዚህ ጊዜ ነበሩ ብለው የት ሲባል ዘኍልቍ 13 ላይ ተጠቅሰዋል ብለው የሚሉ አሉ። ግን በትክክለኛው መጽሐፍ ቅዱስ አጠናን ስታጠኑ Nephilims የሚባሉት ዘፍጥረት ምዕራፍ 6 ላይ ሰዎች ከመላእክት ጋር ተገናኝተው detail ኡን ማውራት ባይቻልም የተወለዱ ፍጥረቶች ናቸው ተብሎ ነው። በጣም ግዙፍ ረጃጅም ሰማይ ጠቀስ የሆኑ ሰዎች ተወልደው ነበረ እና እነኛ Nephilims ነው የሚባሉት። ግን እነሱ እዛው ምዕራፍ 6 እና 7 ላይ በኖህ ጥፋት ውሃ ጠፍተዋል፣ የሉ በቃ። ምክንያቱም ዘር የቀጠለው ከዛ በኋላ ከኖህ ነው አይደለም? በቃ ሴም፣ ካም፣ ያፌት የሶስቱ ውጤት ነው ማንም በምድር ላይ የተወለደው ከዛ በኋላ። ስለዚህ Nephilims የለም፣ አልቋል። እነኚህ ሰዎች ታዲያ Nephilims ን ከየት አመጡ? Nephilims ን አየን ነው የሚሉት እኮ። ይኸው ችግርህን ስታከብደው ማለት ይሄ አይደል? ረዘም ያለ ሰውዬ ስታይ Nephilims ነው ብለህ ተግባባን። ችግሮቻችሁን አታክብዱ የሚባለው ለዚህ ነው። በቃ ችግሩ በራሱ የያዘው አቅም አለ። እንደገና እኛ ጨምረንበት ለራሳችን ራሴ ላይ በራሴ እንደገና ይሄ መሆን የለበትም። ማቅለል። አየህ፣ አንዳንድ ሰው ጎበዝ ነው፣ ቀለል ያደርጋል። የፈለገ ነገር ስትነግሩት ክብድ አያደርገውም።
ምክንያቱም ቢከብድ በራሱ ላይ ነው የሚከብደው። ቢያቀለውስ ይቀላል። እኛ church መቼም እግዚአብሔር ይባርካቸው አሉ ጠንካራ ጠንካራ እህቶች፣ በተለይ እህቶች፣ አዎ ከኛ ይልቅ እህቶቻችን ናቸው ብዙ ጠንካራ። እና አንዴ አንዷ እህታችን ብቻ የሆነ አደጋ ደረሰባት ተብሎ እግሯ ላይ የሆነ በጣም ተጎዳች እና የሆነ shelf ነው ምናምን የወደቀባት ተብሎ ይሄ እንዳለ ተነሳ ተባለው። በቃ ኧረ በጣም እንሄዳለን ምናምን ብለን ጠዋት ቀብር አለ ከሰዓት እንሄዳለን ተጎዳ በስመ አብ ምናምን ብለን ከፓስተር እንዲሁም ጋር አውርተን በቃ እንሄዳለን ከሰዓት ሮጠን ብለን ቀብር ብቻ እንሄድና ጠዋት ከዛ እሷ ጋር ነው የምንሄደው ብለን ስንሄድ ቀብር መታለች። እሷ ገባ እያነከሰች ስል አይ ቀብር ቤት ምን አደርጋለሁ ብዬ ነው ብላ ተጎድታለች እኮ በጣም። አየህ አሁን ሌላ ሰው ቢሆን ደግሞ አስበው በስነ ስርዓት አጥሚት ተደርጎለት ምናምን ሁሉም የሚተኛ ደግሞ ይኖራል። እንዳቀባበልህ ነው ገባ ችግርህን። ከዛ በኋላ ደግሞ እንደውም መች ደወሉልኝ እነ ከሌስ ብለህ ደግሞ እንደገና ወደ ቅያሜና ሀዘን ውስጥ ሁሉ ልትገባ ትችላለህ። አቀባበል አየህ፣ ቀለል ካረከው ይቀላል። አሜን በሉ እስቲ። ምን ነው ደስ አላላችሁ? ጌታ ይባርካችሁ። ምን ልለው ማቅለል ለምን ለኔው ነው የሚቀልልኝ። እኔ እኮ ሁላችንም እኮ ስላለን ይሄ እናንተ ብቻ እኮ አላችሁ። እኔም ራሴ አንዳንዴ በራሴ ላይ ሳከብደው አየዋለሁ ችግሬ ምናምን ብዬ በኋላ ግን ሳየው እኔን ነው ሲጎዳኝ ለምንድን ነው እኔ የማከብደው በራሴ ላይ አይደለም። እይታችሁን ምረጡ። ሃሌሉያ። እግዚአብሔር እንደሚያይ እኔ ይኸው የምናየው ነገር ውሳኔያችንን ይወስናል። እይታችን ውሳኔያችንን ይወስናል። አየህ እነኚህ ሰዎች አይተው ከመጡ በኋላ የወሰኑት ውሳኔ ምንድን ነው? አለቃ ሾመን እንመለስ ወደ ግብፅ ሁሉ ብለዋል። አየህ ተስፋ አስቆራጭ ሆነባቸው ያዩት እይታ። እነኛ ግን no እንዴ እዚህ ደርሰን እስከ አሁን ሲያሻገረን ቀይ ባህርን የከፈለ ሃሌሉያ ዮርዳኖስን የከፈለ በምድረ በዳ 40 ዓመት የመገበን እግዚአብሔር አይደለም ያስገባናል። ንጉሥ ዐግን የመታ ንጉሥ ሴዮንን የመታ እግዚአብሔር አይደለም አሉ። እንሂድ፣ እነኚህንም እንደ እንጀራ ይሆኑልናል፣ እግዚአብሔር ያወርሰናል አለ ይላል። ሃሌሉያ። እይታችን ይስተካከል። ማቴዎስ 6:22 ላይ የእግዚአብሔር ቃል የሰውነትህ መብራት ዓይንህ ናት፣ ዓይንህ ጨለማ የሆነች እንደሆነ ሰውነት ሁሉ ጨለማ ይሆናል ይላል። ይህ የሚያየው የሚናገረው ስለ እይታ ነው። አስተያየት ከተበላሸ life ይበላሻል። ስለዚህ ምንም ነገር ስታዩ በተቻለ መጠን positively ለማየት መሞከር ጥሩ ነው እንደ አማኝ። አንዳንድ ሰው ነገር የማይገባው አለ። እንደዚህ በነገር ራሱ ሰዎች ነግረውት እሱ ምንም የማይገባው ሰው አለ። ጌታ ይባርክ። ሁላችን እንደዚህ አድርገን ባለ በነገር ወቅተውት እኮ ወቅተውት ራሱ አይከሳቅ ብሎ እሺ ጌታ ይባረክ በቃ እንገናኛለን ብሎ ይሄዳል። እና ሰዎቹ ራሱ ደንግጠው አዩት፣ ምንም እሱ አይገባው። ይሄ ጥሩ ነገር ነው አይደል? ምንድነው? አንዳንዱ ደግሞ ትክክለኛ ተናግራችሁም ዞር ያደርገዋል። ምን ለማለት ነው ብሎ ተግባባ። እንደዛ መሆን አያስፈልግም። በቃ ነገሩን የምታይበት positive በሆነ በቅንነት አሜን በሉ እስቲ፣ በበጎ ሕሊና የምንመላለስ መሆን መቻል አለብን። እይታችን በጣም ጥንቃቄ ይፈልጋል። ሰይጣን ሔዋንን ከማሳቱ በፊት ዝም ብሎ አይደለም። በነገራችን ላይ ያገኛት በእይታ ምክንያት ነው። ከፍሬው ጋር ጊዜ እንድትወስድ አደረጋት። እሷ እኮ ፕላኗም አልነበረም። የመብላትም ሀሳብ እኮ አላት ብዬ ማሰብ አልችልም። ምክንያቱም እንዳትበሉ ተብሏል። በቃ ያን ይዘው ነው። ግን ነገሩን የቀሰቀሳት ማየት ስትጀምር ነው። ክፍሉን ቀስ ብላችሁ ስታዩ አይደለም ዘፍጥረት ምዕራፍ 3 ቁጥር 7 ላይ አየችውና ፍሬው ለመብላት ያማረ እንደሆነ ለጥበብም መልካም። እንዴ እኔ ከሁሉ የገረመኝ ጥበብ ሁሉ እንዳለው እንዴት እንዳወቀች አላውቅም። ይሄ በቃ የሰይጣንም እንትን ነው እንጂ ለጥበብ ሁሉ መልካም እንደሆነ ምናምን አየች ይላል። አየህ አይታ ጊዜ ስታጠፋ አብራ ተይ እንዳትበይ ሞት አለበት የተባለችው ነገር ጥበብ አለበት የሚል እውቀት አመጣች። እንዳውም ያምራል አለች። እና የምናየውን ነገር መጠንቀቅ ያስፈልጋል። እይታችንን እንጠብቅ። እግዚአብሔር ያለን ነገር ላይ focus እናርግ እንጂ Information የሚያመጣውን ነገር ዝም ብለን እየያዝን ህይወታችንን መንገድ ላይ እንዳናስቀር እግዚአብሔር ይርዳን። ስለዚህ አሸናፊ አማኝ ምን አይነት ህይወት ነው ያለው? እይታው የተለየ ነው፣ ወይም መርጦ የሚያይ ነው። አብርሃምን መጽሐፍ ቅዱስ ዘፍጥረት 13:14 ላይ እና ወደዚህ ውጣ አለውና አሳየው ይላል። እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛለሁ አለው ይላል። እግዚአብሔር አሳየው። ወንድሜ ያሳየህ ማን ነው? እህቴ ያሳየሽ ማን ነው? የተፈቀደልሽን እይ ተብለሽ የተነገረልሽን የተነገረህን ሁሉ እንድታይ አይፈለግም፣ አይታይም። አንዳንድ ነገር ignore ተደርጎ የሚታለፍ ነው። ምክንያቱም ጊዜ ካጠፋህ በኋላ ችግር ውስጥ ትወድቃለህ። ኢያሱ ምዕራፍ 7 ቁጥር 21 ላይም ከዚህ ጋር የተያያዘ ሐሳብ አለ። አካን የሚባል ሰው በውጊያ መካከል ኢያሱ ምዕራፍ 7 ቁጥር 21 ላይ በጦርነት መካከል እግዚአብሔር አንድ ማስጠንቀቂያ ሰጥቷል። ሄዳችሁ የጠላቶቻችሁን ንብረት ስትማርኩ ሁሉንም ወደ እግዚአብሔር ነገር ነው አቃጥሉ፣ አጥፉ፣ ካልሆነ ደግሞ ለእግዚአብሔር ቤት አምጡ ተብሎ ማስጠንቀቂያ ተሰጥቷል። እርም ነው ተብሏል። ሰምቷል። ይሄን አካን ግን የሰናኦር ካባ አገኘ ይላል እና ወርቅ አየና ራሱ ሲናገር ኢያሱ በጣም ተጨንቆ እስራኤል ተሸነፈ በሱ ምክንያት እና ተንበርክኮ ቀኑን ሙሉ ዋለ በእግዚአብሔር ፊት። ጌታ ሆይ ምስጢሩን ግለጥልኝ ሲል እግዚአብሔር ለምን ተደፋ ተነስ አለው። እስራኤል በድሎኛል አለ እና ከዛ በኋላ እጣ ተጣጣሉ። መጨረሻ ላይ እዚህ አካን የሚባለው ሰው ላይ ወደቀ እና እስቲ ምንድን ነው ያደረግከው ንገረኝ ሲለው በውጊያው መካከል እያለፍኩ ነበር አለ። እሺ የሰናኦር ካባና ወርቁን አየሁ አለው። እሺ አየኋቸው፣ ተመኘኋቸው፣ ወሰድኳቸው አለው ይላል። አየኋቸው፣ ተመኘኋቸው፣ ከዛ በኋላ ወሰድኳቸው አለው ይላል። መጽሐፍ ቅዱስ እንዲህ ይላል፣ ኢያሱም እስራኤልን አስጨንቀሃልና ዛሬ አንተና የአባትህ ቤት ትጨነቃላችሁ አለው ይላል። ከዛ በኋላ በድንጋይ ተወግረው እንደሞቱ ቤተሰቦቹ ሁሉ እሱ በጣም ከባድ ቅጣት ሲወሰንባቸው ታያለህ። አየኋቸው፣ ተመኘኋቸው፣ ወሰድኳቸው። ይህ ከወሰድኳቸው በፊት አየኋቸው ይቀድማል። ስለዚህ እይታዎቻችን ጥንቃቄ ይደረግላቸው። Focus የምናደርገው ጊዜ የምናጠፋለት ነገር ህይወታችንን አደጋ ላይ ሊጥል ይችላል። ስለዚህ አማኝ የተለየ እይታ ያለው ነው አሸናፊ አማኝ። በሁለተኛ ቆሮንቶስ 5:6 ላይ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም ይላል። በእምነት ነው ጉዟችን ሁሌ እንጂ በማየት አይደለም ብሎ ይናገራል። እሺ፣ ስለ እይታ ይሄን ያህል ካልን ወደ ሁለተኛው ሐሳብ እንሂድ። ሁለተኛው አሸናፊ አማኝ የሚለየው የተሸነፈ ጠላት እንዳለው ያወቀ ነው። የተሸነፈ ጠላት ያለው እንደሆነ ያውቃል። ጠላታችን ተሸንፏል። ዓለም ብትሆን ተሸንፋለች። ሰይጣን ቢሆን ተሸንፏል። በማ? በክርስቶስ። ጌታ ራሱ ሲናገር በዮሐንስ 16:33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ሃሌሉያ! ያንቺ ጌታ ዓለምን ያሸነፈ ነው። ዲያብሎስን ያሸነፈ ነው። ስለዚህ አሁን በተሰራ ስራ ላይ ነው ኑር የተባልነው። ይሄ ማለት ግን ውጊያ የለብንም ማለት ግን አይደለም። የተሸነፈ ጠላት ግን ይዋጋናል። አማኝ ሁሌም አሸናፊው ጌታ ከሱ ጋር እንዳለ። ሃሌሉያ! እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ቃል በሌሎች ትርጉሞች እግዚአብሔር ከኛ ጋር ከሆነ ማን ያሸንፈናል ነው የሚለው። Against ሆኖ ከኛ ማን መቆም ይችላል ነው የሚለው። እግዚአብሔር ከኛ ጋር ከሆነ። ኢየሱስ የተባረከ ይሁን። ጌታ ካንቺ ጋራ በመኖሩ ምክንያት ጠላት ተሸናፊ ነው። ሃሌሉያ። ጳውሎስ በሄደበት ሁሉ ሰልፍ ነበር። ታውቃላችሁ፣ በሄደበት በገባበት ከተማ ሁሉ ውጊያ ነበረበት። ግን ሲጽፍ ምን ብሎ ጻፈ መሰላችሁ? ሁለተኛ ቆሮንቶስ 2:14 ላይ ነገር ግን ሁል ጊዜ በክርስቶስ ድል በመንሳት ለሚያዞረን ይላል። ሁል ጊዜ ድል በመንሳት ለሚያዞረን የእውቀቱንም ሽታ በእኛ ለሚገልጥ ለአምላክ ለእግዚአብሔር ክብር ምስጋና ይሁን ይላል። በሄድንበት ሁሉ አሸናፊ ነን አለ። ድል እየነሳን ነው የገባ ነው የወጣ ነው ነው የሚለው። ባለፉት ጊዜያቶች ስለ ፈተና ስናይ ነበረ። ያው ፈተና የሚጠይቀው አንድ ትልቅ ነገር በእግዚአብሔር ላይ መደላደልን ነው። ያው አንዳንድ የሚመጣው information የምንሰማቸው ነገሮች ያለቀልሽ ወይም አለቀልህ የሚል እኮ ይሆናል። ደግሞ ሰይጣን ይጠቀማል ታውቃላችሁ። እና ያን ጊዜ ነው እምነት የሚፈተነው። እምነት እንደዚህ church ውስጥ ቁጭ ብሎ አይደለም የሚፈተነው። ከኔ ጋር ናችሁ? እያመለክን ይሄማ ምን ደስ የሚል ነገር አይደል እንዴ? መዘመር፣ ማምለክ፣ የእግዚአብሔርን ቃል መስማት ምን ፈተና ነው ይሄ? ይሄ ደስ ይላል። ፈተና የሚሆነው አጉል ነገር ሲመጣ መቆም ነው። በማይመች ነገር ውስጥ መቆም። ጠላት ግን በተለያየ ነገር በቃ ውዥንብር መፍጠር ይፈልጋል። ህይወታችን ላይ የሚወረውራቸው ፍላጻዎች አሉ። አማኝ ስትሆን ወደ ጎን አድርገህ ጸልየህ ትተኛለህ። አሜን ይባላል። ለዚህ ሰልፉን በድል የምትወጣ ትሆናል። ለምን? የተሸነፈ ጠላት ነው already። ሃሌሉያ። በተለይ ቆላስያስ 2:14 ላይ የእግዚአብሔር ቃል ምን ይላል? በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን ሕግ ደመሰሰው ይልና አለቅነትና ስልጣንን ገፎ ድል በመንሳት እያዞረ አሳያቸው ይላል። ይኸው የመናፍስቱን ዓለም ኢየሱስ አሸንፏል። ማዕረጋቸውን ቆርጧል። ይሄ አንድ ወታደር ከሌላ ማለት አንድ ሀገር ከሌላ ሀገር ጋር በሚዋጋ ሰዓት የጦር ጀነራሉ የሚያደርገውን ነገር ነው። ይሄ በምሳሌ የተጠቀሙት ሄዶ ከማረከው ጀነራሉን ማዕረጉን ከላዩ ላይ ይቆርጣል፣ እያዞረ በግልጥ ለሕዝብ ያሳየዋል ነው የሚለው። አሁን ኢየሱስ እንደዛ አድርጎታል የእናንተን ጠላት ነው የሚለው። ተሸናፊ ነው። አሜን በሉ እስቲ። በቃ ከኛ ማንነት የተነሳ አይደለም። እንጸልያለን፣ አዎ፣ ግንስ የተሸነፈ ጠላት ነው የምናባርረው። ኃይል የለውም። መርዙ ከላዩ ላይ ተነቅሏል። እባቡ አንቺን መንደፍ አይችልም። ሃሌሉያ። አይችልም። በቃ አይችልም። ለምን? የገባህበት መንግስት የገባሽበት መንግስት ራሱ ከለላ ጥላ ያለው ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። ሃሌሉያ። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል። በቀትር ከሚሄድ ከክፉ ነገር፣ ከአደጋ፣ ከጋኔል አትፈራም ይላል። እዛ ላይ ብዙ ነገር ነው የተጠቀሰው። ይኸውልህ አንዳንድ protection ኖች ከሆነ ነገር ያስጥላሉ፣ ከሆነ ነገር አያስጥሉም። አይደለም? ከሆነ ነገር ያስጥሏል፣ ደግሞ የሆነ ገደብ ላይ የሆነ ነገር የማያስጥሉ አለ። አቤት ይኸው የፈለግከው እኔ ነኝ ያለ ግንብ ቤት ውስጥ ብትኖር ከጤና ጉድለት ሊከላከልህ ይችላል። ቤት ጤና ሊከለክልልህ አይችልም አይደለ? የሆነ ነገር ከውጭ የሚመጣ ነገር ነው የሚከለክለው። ያንቺ አምላክ ያንተ አምላክ ግን በየትኛውም ለስጋም ለነፍስም ለመንፈስም ለየትኛውም ጥያቄ ከለላ ይሆናል። በቃ ቅጥር ይሆናል። እኔ ላንተ ጋሻ ነኝ ሲል፣ እኔ ቅጥር ነኝ ሲል፣ በእግዚአብሔር የሚታመኑ ልክ ኢየሩሳሌም ዙሪያ እንዳሉ ተራሮች የተከበቡ ናቸው ነው መጽሐፍ ቅዱስ የሚለው። እሺ፣ ሮሜ 8:37 ላይ ጳውሎስ ምን ይላል? በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። በሱ ምክንያት ነው እንጂ በእኛ ችሎታ ወኛ በእኛ አቅም የሆነ ነገር ግን አይደለም ነው። እሺ፣ ሶስተኛውን ሐሳብ ደግሞ ላንሳ። አሸናፊ ክርስቲያን ማን ነው? ወይም አሸናፊ አማኝ ማን ነው? መንፈሳዊ የጦር ዕቃ የታጠቀ ነው። መንፈሳዊ የጦር ዕቃ የለበሰ ወይም የታጠቀ አሸናፊ አማኝ ነው።
ብዙ ጊዜ የምናውቀው ቃል አለ። ኤፌሶን ምዕራፍ 6 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ኤፌሶን 6:11 የዲያብሎስን ሽንገላ ይላል። ይኸውላችሁ ሰይጣን ያስፈራራል እንጂ መንካት አይችልም። አሜን። ከዚህ በፊት አንስቼው አውቃለሁ። እዛ አንደኛ ነገሥት ምዕራፍ 19 ላይ ኤልዛቤል አካንም ማነው አክዓብም መጥቶ ኤልያስ ያደረገውን ሁሉ ነገራት ይላል። እና የነገራት ደግሞ በእነኛ በነቢያቱ ላይ በበዓል ነቢያቶች ላይ ያደረገውን ሁሉ ነገራት። ማን? ኤልያስ ያደረገውን ሁሉ ነገራት ነው የሚለው። ግን እኮ እግዚአብሔር ነው ስራውን የሰራው እዛ አይደል? ትዝ ይላችኋል። እሳት ያወረደው እግዚአብሔር ነው። መስዋዕቱን የበላ ብዙ ነገር እግዚአብሔር የሰራው ነገር አለ። እሱ ግን ያንን ለየውና ኤልያስ ያደረገውን ብቻ ነገራት መጥቶ። ይሄን ሰዓት እሷ ተቆጥታ ደብዳቤ ጻፈች። ያደረግከውን ሰምቻለሁ። አንተ እነኛን ነቢያት እንደገደልክ ከነሱ እንደ አንዱ ነገ አንተን ያላረኩ እንደሆነ አማልክት ይሄን ያርጉብኝ ይሄን ይጨምሩብኝ ብላ ደብዳቤ ላከች ይላል። እገልሃለሁ አንተን አለች። ደፋር አለችም። ኤልዛቤል እኮ እንደ ኤልዛቤል ደፋር የለም። እገልሃለሁ ብላ ደብዳቤ ጻፈች። ከዛ እሱም ደግሞ ፈርቶ ሸሸ ይላል። ከሁሉም የሚያስደንቀኝ ያ ኤልያስ ነገስታት ፊት አንተና የአባት ቤት ናችሁ እስራኤልን የምትገለባብጡ የሚትል ገለህ ወረስከው ወይ ይልሃል እግዚአብሔር እያለ ነገስታት ይናገር የነበረው ይሄኛው ድምጽ ግን አስፈራው። ኤልያስ እንደኛው ሰው ነበር የሚለው በተለይ ይሄ ይገባኛል በጣም። ከዛ መጽሐፉ ምን ይላል? ፈርቶ ሸሸ ይላል። ግን እስቲ ቆም ብለን እንየው ያለችውን ነገር። አንደኛ የምትገሉትን ሰው information ትነግሩታላችሁ ወይ? ይነገረዋል። ለመግደል ከሆነ ያሰበችው ያንን የላከችውን ሰውዬ ደብዳቤ ይዞ ከሚሄድ ለምን ሰይፍ ይዞ አይሄድም? አይደለም እንዴ መሆን ያለበት? መግደል ነው። ልገለው ካሰበች ስለማትችል ነው። አሜን በል እስቲ፣ አሜን በሉ። መግደል አትችልም። ዛሬ ካልቻለች ነገም አትችልም። ሃሌሉያ። ጠላት ዛሬ ካልቻለ ነገም አይችልም። ለምን? የሰራዊት ጌታ እግዚአብሔር ቅጥር በዙሪያ አለ፣ በዙሪያሽ አለ። ሃሌሉያ። ኢየሱስ የተባረከ ይሁን። እስቲ አምጡ ክብር። እሺ፣ ጌታ የተባረከ ይሁን። ሊያስፈራራህ ግን መብት አለው። ማስፈራራት አየህ ስራ አለዋ። ይኸው ኤልያስን አነቃነቀ፣ ከቦታ ቦታ ወሰደው እኮ። ከዛ ሄዶ ያ እንደዛ የነቢያት ቁንጮ የሆነ ያውም እኮ እገልሃለሁ አለች እንጂ ሰውየው እኮ እስከ ዛሬም አልሞተም አይደል? እስከ ዛሬ የማይሞት ሰው ነው ለካ እሷ እገልሃለሁ የምትለው፣ ሺህ ዓመታት የሚኖረው ሰውዬ። በመጽሐፍ ቅዱስ ታሪክ ውስጥ ሄኖክ እነሱ ናቸው እንግዲህ ያልሞቱ እስካሁን በህይወት በሰማይ ያሉ የሚባሉ የማይሞተውን ሰውዬ ነው። አይገርምህም? እገልሃለሁ ነገ ብሎ የሚያስፈራራው ሰይጣን አይችልም። ሌላው በጣም የገረመኝ ይሄ ማስፈራራት የሚለው ነገር ለምንድን ነው? እሱ አሁን ቀጥታ አስገባው። አያችሁ፣ ነገ ከነኚህ እንዳሉ አሁን ትዝ ሲለው እነኛን 450 የበኣል ነቢያቶች ቂሶን በሚባለው ወንዝ እንዴት እንደገደላቸው ያውቃል። ነገ እንደነሱ ሲሞት ታየው። በቃ የምታስገባው ነገር አየህ፣ ሲያስገባው ፍርሃት ለቀቀበት። ከዛ ሮጦ እንደውም ሄዶ በክትክታ ዛፍ ስር ተኝቶ እግዚአብሔር ሆይ እኔ ከአባቶቼ እበልጣለሁ ወይ ብለዋል። አንዳንዴ እንደዛ እንሆናለን ታውቃላችሁ። እኔ ከአባቶቼ እበልጣለሁ አለ። ከነ አብርሃም ከይስሐቅ ከያዕቆብ ከነ ሙሴ እበልጣለሁ ከነ ኢያሱ። ስለዚህ እኔን ሰብስበኝ አለ። ከሞት ሸሽቶ ሞት ይለምናል። እንግዲህ አሁን እሱ ምን ማለቱ ነው? ገብቷችኋል? መቼም በዚች በጣዖት አምላኪ ሴትዮ እጅ አልሞትም፣ አንተው እንደፈለግኩ ሰብስበኝ እንጂ አይነት ነው የሚለው። ይኸውልህ አንዳንዴ የህይወት መንገድህ እንደዛ የሚያስብል ይሆናል። በቃ እህ በቃኝ፣ እኔ ለምን አትወስደኝም? ነግሬያችኋለሁ። አንዴ የኔ በጣም የቅርብ ጓደኛ የነበረ እና በጣም ፈተና በዛበት። በቃ በጣም ተቸገረ። ያኔ እሱ ደግሞ ትዳርም ይዟል፣ ልጅም ወልዷል። በቃ ብቻ life ኡ ከባድ ፈተና ሆነበት። ከዛ ምን አለ? በሌላ ጊዜ ነው የሚያወራልን እንግዲህ። ሄጄ አለ ጋቢዬን ለበስኩ አለ። ከዛ በስነ ስርዓት ተወጠርኩኝ።
ሰውም እንዳያስቸግር እኮ። ከዛ እንደዚህ ያለው ደግሞ ይሰማል ድምጽ እኮ፣ የጌታን ድምጽ በጣም ይሰማ እኮ ልዩ። እና በእግሬ ያስኳለ በቃ። ከዛ እዚህ ድረስ ጥምጥም አርኩት ልብስ እንትኑ ጋቢውን፣ ተኛውና ጌታ በቃ በዚሁ ሰብስበኝ አልኩታል። ከዛ ምን ቢለኝ ጥሩ ነው አለ በድምጽ ይሰማል ደግሞ ችግሩ፣ እኔ ነፍሰ ገዳይ አይደለሁም አለኝ። ነፍሰ ገዳይ አይደለሁም ምን ያለኝ አለ። በቃ እና አንዳንዴ ያለ አይደለም ከሚመጣው ይሄ አጣብቂኝ ከመሆኑ የተነሳ ነገ እንዳይታይ፣ ነገ ምንም ጨለማ እንዲሆን እንዳይመስላችሁ ሰይጣን ሊያደርግ ይችላል። ነገር ግን የሰራዊት ጌታ እግዚአብሔር ከኛ ጋር ከሆነ፣ የጦር ዕቃችንን የታጠቅን ከሆን ጠላት ይሄን እድል በእኛ አያገኝም። ይወረውራል ፍላጻውን። አሁን እኩል ውጤት አለው? ሁላችንም ለሚወረወረው ነገር እኩል ውጤት አለው አይደለም። አንዳንዶቻችንን down ያደርጋል፣ አንዳንዶቻችን ደግሞ ምንም ሰላም ነን ብለን እንድንቀጥል ያደርጋል። ሚስጥሩ መልበስ። ይህ የራስ ቁር ሄልሜት ያደረገ ሰው ጠላት የሚያመጣውን ሀሳብ አያስገባም። ጥሩር ደረቱ ላይ ያደረገ ሰው ጠላት ልቡን ለማሳዘን የሚወረውረውን ነገር አያስገባም። ጋሻ ያነሳል፣ የእምነትን ጋሻ ይወረውራል እኮ የሚንበለበሉትን የክፉን ፍላጻዎች ይላል። ሀሳብ ናቸው በብዛት፣ እንዳልኩት information። አንዳንድ ሰው ገና የዛሬ 50 ዓመት ለሚመጣ ችግር ሁሉ ይጨነቃል። በምድሪቱ ላይ እኮ እንዲህ ሊሆን ነው ብሎ ገባ። እንደ አማኝ መቼም መጸለይ በሚገባን ነገር እንጸልያለን እንጂ እኔ አሁን ሐሰተኛው ክርስቶስ መጥቶ እንዴት ያንገላታናል ምናምን ብዬ ብዙ አልጨነቅም። አሜን በል እስቲ። ገባ። ከዛ በፊት ስንት ነገር እያለ መሀል ላይ እኔ ሐሰተኛው ክርስቶስ መጥቶ 666 እንትን ተብሎ እንዲህ ያሰቃየናል ምናምን ልል አልልም። ከደረስኩም ተመስገን ነው፣ እግዚአብሔር ይመስገን። ግን መዘጋጀት ያስፈልጋል። Of course ምን ልል ነው፣ እዛ ጋር ያለውን ስጋት ይኸው ድልድዩ ሳትደርስ አትሻገረው የሚባል አባባል አለ። ችግሩ ጋር ሳይደርሱ የሚጨነቁ ሰዎች አሉ። ገና እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ብለው ፈጥረው የሚቸገሩ ሰዎች አሉ። ችግር ፈጥረው የሚጨነቁ ሰዎች፣ እንደዛ እንዳትሆኑ የመንፈሳዊ የጦር ዕቃን የታጠቃችሁ ሁኑ። ቃሉን የምታሰላስሉ ሁኑ። ቃል meditation፣ ይሄ በጣም እንዴት ወሳኝ ነገር መሰላችሁ። ዝም ብላችሁ ከራሳችሁ ጋር ስትሆኑ የእግዚአብሔርን ቃል meditate አድርጉ። ያድሳችኋል፣ ያንጻችኋል። ሰይጣን እድል ፈንታ የማያገኘው ቃል በሚያሰላስል ሰው አይምሮ ነው። አየህ፣ ቃል የምታሰላስል ከሆንክ የቱ ጋር ያስገባዋል? አይችልም። ሲያመጣ already occupied ሆኗል፣ ቦታው ተይዟል። ስለዚህ ዞር ይላል። ኢያሱን ብዙ ጊዜ እንጠቅሰዋለን አይደል? ምዕራፍ 1 ላይ ኢያሱ ፈርቷል። እንዴት አድርጌ እቀጥላለሁ ሲል እግዚአብሔር የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው፣ meditate አድርገው፣ ያን ጊዜ ጠላቶች የተመቱ ይሆናሉ አሉ። ይከናወንልሃል። ሃሌሉያ። ችግሩን በማሰላሰል መፍትሄ ማምጣት አይቻልም። የእግዚአብሔርን ቃል በማሰላሰል ግን መፍትሄ ማምጣት ይቻላል። ኤርምያስ ምዕራፍ 1 ቁጥር 19 ላይ ካንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል። ሃሌሉያ። ስንቶቻችሁ ናችሁ እግዚአብሔር በነገራችሁ ቃል ላይ የምትደላደሉ ወይም የምንደላደል ስንቶች ነን? እግዚአብሔር እንዲህ ብሎኛል ብለን የሙጥኝ የምንል፣ ይሄ በጣም ወሳኝ ነው። አንዳንዴ ሰይጣን እንደ ዮሴፍ ልብስ በደም አጨማልቆ ያመጣላችኋል። ተስፋችሁን አልቋል፣ አክትሟል፣ ዝም ብለሽ ነው አንቺ፣ ዝም ብለህ ነው የሞቷል ብሎ መረጃ ያመጣል። እንዳሰማ እግዚአብሔር እውነተኛ ነው። ሃሌሉያ። እግዚአብሔር ያለው እውነተኛ ነው። በቃ እሱ ያለው ላይ ሙጭጭ ማለት አለብህ። አገር ቤት ያ ሊስትሮ፣ አንድ ሊስትሮ ገና እሱ ለራሱ ብዙም የጌታን ነገር አያውቅም፣ ግን ስራው ሊስትሮ ነው። Church ይሄዳል፣ እሁድ አያስነካም። እና አንድ ቀን አንዱ ከአገልጋይ ከመሃል ጠራው። አንተ ልጅ አለው። አቤት። እኔን ነው አለ። ሊስትሮ ነው። አዎ ሲል በቃ ከተወሰነ ጊዜ በኋላ አሜሪካን ሀገር አይሃለሁ ስትሄድ አለው። እኔን አለ። አዎ እሺ አለ።
ተቀበለ። ከዛ ልጁ ሊስትሮንም ስራውን አልተወ፣ ጫማውን ይዞ ወጥቶ በቃ ይስቃል፣ ጫማ ይጠርጋል። ይጠርግና ጋ አድርጎ ያደርገዋል ይላል ሲሉት ሰዎቹ ጋ አድርጎ ያደርጋል ይላል። ምንድን ነው ሲሉት አይ ከራሴ ጋር ነው ይላቸዋል። በሌላ ጊዜ ሌላ ጫማ ይጠርግና ጓ አድርጎ ያደርጋል ይላል። አየህ ያደርጋል ነው እሱ በቃ ሌላ ነገር አያውቅም። ጓ አድርጎ ያደርገዋል ይላል። ለጓደኞቹም ይነግራል ያደርገዋል። ምን ስል ነግሮኛል፣ የት ያገኛል? እኔ ነገረኝ ሆነ ማለት ነው ብሏል። ከዛ በስንተኛው ጊዜ ዲቪ ሙላ ብለውት ዲቪ አይመጣለትም። ከዛ በስነ ስርዓት ሰተት ብሎ አሜሪካ። ምን ልነግራችሁ ነው? አሁን እንደው አሜሪካ መሄድ ምናምኑ እንትን ነው ማለት አይደለም፣ ግን የነገረህን ነገር ሙጥኝ ማለት አለብህ። በቃ መያዝ አለብህ። ጌታ ብሎኛል ብሎኛል፣ ይሆናል፣ እንዴት እንደሚሆን አላቅም፣ ይሆናል ብለህ ግን ደግሞ ለዛ የሚመጥን ህይወት እና አካሄድ ማዘጋጀት ግን ተገቢ ነው። ኢየሱስ የተባረከ ይሁን። አራተኛው በእምነት መጓዝ ነው። በእምነት መጓዝ። ይሄም አሁንም ከካሌብ ህይወት ኢያሱ ምዕራፍ 14 ላይ ያለውን አንድ ሐሳብ ልናገር። ከካሌብ ህይወት ቅድም ከነካነው part ላይ ኢያሱ 14:12 ላይ እንደዚህ ይላል። አሁንም እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከኔ ጋር ይሆናል፣ እግዚአብሔር እንደተናገረኝ አሳድዳቸዋለሁ አለ ይላል። አቤት የካሌብ ድፍረት! ከፍ ብላችሁ ስታነቡ እኮ ይሄ ሰውዬ 85 ዓመቱ ነው። እንደዚህ ይላል። እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው አለ ይላል። ይኸውልህ የእምነት ሰው አያረጅም። አሜን በል እስቲ። 85 ዓመቱ ሆኖ ነው ይሄን የሚለው። ቅድም የነገርኳችሁ እንዳንበጣንን እነሱ እንደ ሰዎች እኛ እንዳንበጣንን ብለው ያሉትን ኤናቃውያንን ነው። አሁን በ85 ዓመቱ ምን ይለዋል? ሄጄ ልውረስ ተራራማው ኤፍሬም አገር፣ ይሄ ማን ነው ኬብሮን የተባለችው ኪሪያት አርባቅ ነው የምትባለው በዛ ዘመን። አባሬ ኢያሱ ሙሴ ላንተ ነው ብሎኝ የለም አለው። አዎ በቃ ስጠኝ፣ አሁን አንተ ነህ መሪው፣ ውረስ በለኝ ሄጄ ልውረስ አለው። እንዴ ወንዶች እኔ ነኝ እኮ ያሉ ጀግና ወጣት እኮ ጎረምሳ የማይደፍረውን እኮ የሚለው ሰውየው ሲለው ያን ኪሪያት አርባቅን እወስደዋለሁ፣ የኤናቅ ልጆች እንዳሉበት ሰምተህ አንተም ነግረኸኝ ነበር አለው። እኔ ግን አባረራቸውና ወስደዋለሁ። የኤናቅ ልጆች ማለት በጣም አስፈሪ ተረት ያላቸው ናቸው። በኤናቅ ልጆች ፊት መቆም ማን ይችላል ሲባል ሰምተሃል ይላል እግዚአብሔር ራሱን የነገራቸው ዘዳግም 9 ላይ በኤናቅ ልጆች ፊት መቆም ማን ይችላል ተብሎ የተነገረላቸው ሰዎች የ85 ዓመቱ ሽማግሌ እንዲህ ይላል፣ እግዚአብሔር ከኔ ጋር ይሆናል፣ ሄጄ ስለነገረኝ እወርሰዋለሁ ይላል። ሃሌሉያ። ጉዞው የእምነት ነው። አሸናፊ አማኝ ሲያይ ሳያይ ወይ ደግሞ ነገሩ የሆነ ሲመስለው ሳይሆን ሳይመስለው ሳይሆን ሁሌም በእምነት የሚጓዝ ነው። እስከ መጨረሻው ድረስ የሚሄድ ነው። አንተ ግን እስከ ፍጻሜው ድረስ ሂድ አለው ይላል ዳንኤልን። እስከ ፍጻሜው የሚያሰናክል ነገር አለ፣ ተው በቃ የሚልህ ነገር አለ፣ አቁም የሚልህ ነገር አለ። አንተ ግን ሂድ ዝም ብለህ መጨረሻ ላይ በዕጣ ክፍል ትቆማለህ አለው ይላል። ሃሌሉያ። ወገኖቼ ጉዟችሁ የእምነት መሆን እንዳለበት እንዳትረሱ። የጀመርነው ጉዞ የእምነት ጉዞ ነው። ሃሌሉያ። የመጨረሻ ለዛሬ አምስተኛ ባለበት ሁኔታ ማመስገን የቻለ ነው። ባለበት ሁኔታ ማመስገን የቻለ ነው። ያው መጽሐፍ ቅዱስ ውስጥ አመስጋኝ እንድንሆን ብዙ ጊዜ ተነግሯል። አመስግኑ ተብሏል። በሁሉ አመስግኑ ይላል። በትክክል የእግዚአብሔር ነገር የገባው ሰው ሁሌም ያመሰግናል።
ሁሌም። ለምን ካላችሁት እግዚአብሔር ትክክል ነው ብሎ ነው የሚያስበው እንጂ እኔ ኖረኝ፣ እኔ ጎደለኝ፣ እኔ ሞላኝ ብሎ አይደለም። እውነተኛ አማኝ ወይም ከጌታ ጋር ጠለቅ ብሎ ወደ ውስጥ ከገባ ሌላ ማንጎራጎር አፍ ላይ አይመጣልም። ማመስገን ነው። እዛ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 10 ጀምሮ ጳውሎስ ሲያስጠነቅቅ ብዙዎች በምድረ በዳ በማንጎራጎራቸው ምክንያት ወድቀው ቀርተዋል። እንደነሱ እንዳትሆኑ እናንተም እንዳታንጎራጉሩ ለትምህርታችን የተጻፈው ይላል። አጉረምራሚ እንዳትሆን ያለህን እያሰብክ አመስግን። ሃሌሉያ፣ ጌታ ይመስገን። አሜን በሉ እስቲ። አመስጋኝ ሁኚ እህቴ። ምን ጎደለብሽ? ምንድን ነው የጎደለብህ? አንዳንዴ እኮ ጥቃቅን ትንንሽዬ ነገር ጎሎ እዚህ ጋር ትልልቅ ነገር ተደርጎልን አይናችንን እዚች ላይ አድርገን በቃ እኔማ ምን ተደረገልኝ እንላለን። የጎደሉ ላይ እያየን ግን እኮ ትልቅ ነገር ተደርጎልናል። በህይወት የዘላለም።